ክብርት አዳነች አቤቤንም በዚሁ ትቀጥልልን። እግዚአብሔር ብርታትና ጉልበት ይስጣት። ሌላ ምንም አይባልም። እና እድሜና ጤና ይስጠው ጠቅላይ ሚኒስትራችን። ሌላ ምንም የምንለው ነገር የለም።
እኛ በእውነት ይሄ ኮሪደር ልማት መንግስትን እናከብረዋለን ስለተሰራ ማለት ነው። ለአንድ ሰው ለሁለት ሰው ሳይሆን ለብዙሃኑ ለህዝቡ የሚጠቅም ሆኖ ስለተገኘ እግዚአብሔር ይመስገን።
በጣም በቃ እንደዚህ ስም ብቻ ይዘን ነበር የተቀመጥነው። እግዚአብሔር ይመስገን አሁን ይኸው ትልቅ ለውጥ እያየ ነው።
እዚህ ጸርቶ ሳየው በጣም ደስ ይላል። ሲደክመኝ ራሱ በእግሬ በመጣ ያለ ታክሲ በመጣ ራሱ በቃ ማረፊያ ያለኝ፣ ሞባይሌ ቻርጀር ማድረግ ያለው፣ ለትውልድ ደግሞ የማስተላልፈው ነገር አለኝ ማለት ነው።
እኔ ራሴ አልጋ ነው እንጂ ማረፊያ ይባላል ያለ ይሄ ዛፍ ሲሆንበት ይሄ ሲሆንበት ገነት እኮ አሜሪካ ዱባይ ምንለው እኛም ዱባይ አይደለም እንዴ?
በጣም ደስ የሚል ነገር ነው። ከተማው ውበት በጣም ስታንዳርዱን የጠበቀ እንዲሆን ነው የሚያደርገው እና በጣም ደስ ይላል። ከውበቱ በላይ ግን አገልግሎቱ በጣም የላቀ ነው ብዬ ነው የማስበው። ምክንያቱም እዚህ አካባቢ በጣም የትራፊክ መጨናነቅ ነበረ። የእግረኛ መሸጋገሪያው በጣም ሁሉን ያማከለ አልነበረም።
በጣም በአጋጣሚ እኔ ሹፌር ነኝ። በወቅቱ የነበረው በአንድ side በዚህ ስንመጣ በአንድ side ብቻ ነበር የሚሄደው። አሁን ሶስት መንገድ ነው የሚሄደው። በዚህ ሶስት፣ በዛ ሶስት፣ ስድስት ነው የሚሄደው እና በጣም አሁን ያለው ማለት አይተን አምነን መቀበል መቻል አለብን እና ይሄ ለሀገር የሚጠቅም ነገር ሲሰራ ትክክል ስለሆነ።
በሚገርም ሁኔታ ለውጥ አለ።
የት ነው ያንቺ ቤት ለምሳሌ?
እኔ ቤት ወደዛ ነው። እዚህ አካባቢ ስትመጣ ደስ የሚል
እሷ ጋር እያወራን ነበረ። እና አሁን ማታ ላይ ብትመጪ ይሄ አካባቢ የድሮ 4 ኪሎ አትመስልም በሚለው ማለት ነው።
ትልቅ ነገር ሁሉንም ነገር ያማከለ ማለት እግረኛውንና መኪና የማይገናኝበት መንገድ ማለት ነው። አንደኛ የአካባቢው ገጽታ ራሱ የተለወጠ ማለት ነው። ይሄ አሁን ትልቅ ገጽታ ነው።
ለሚሰሩትም ለቀን ሰራተኞችም እግዚአብሔር ጉልበቱን ይስጣቸው፣ እድሜ ይስጣቸው። እናመሰግናለን።